ሊማዛ ኹሊቅና፣ ለምን ዓላማ ተፈጠረ? አላህ ፈጣሪያችን መሆኑን ካመንን ለምንድን ነው ጌታ አላህ እኛን የፈጠረን? ቁርአን ለዚህ ምላሽ አለው። ሱረቱ ዛሪያት ምዕራፍ 51 ከቁጥር 55 እስከ 58፣ ወዘኪር ፈኢነ ዚክራ ተንፈዑ ልሙእሚኒን፣ ሁሌም አስታውስ፣ ገስጽ፣ ያንተ ማስታወስና መገሰጽ አማኝ የአላህ ባሪያዎችን ይጠቅማቸዋልና። ወማ ኸለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱን፣ ሰዎችንም ሆነ ጂኒዎችን ወይም ጋኔኖችን እኔን ሊገዙኝ እንጂ ለሌላ ዓላማ አልፈጠርኳቸውም ይላል። ወደዚህ ዓለም የመጣንበት የተፈጠርንበት ትልቁ ዓላማ ፈጣሪ አምላካችንን አላህን ልንገዛው፣ አላህን በብቸኝነት ልናመልከው፣ ከእርሱ ውጪ ፈጣሪ እንደሌለው ሁላ እኛም ከሱ ውጪ የምናመልከው ሌላ ኃይል ሳይኖር አላህን ለመገዛት ነው። ሰው አላህን ለመገዛት በዚህ ዱንያ ላይ በህይወት መኖር አለበት። በህይወት መቆየት አለበት። በህይወት ለመኖርና ለመቆየት ደግሞ መብላት መጠጣት አለበት። ስለዚህም ምን ይላል? ማ ኡሪዱ ሚንሁም ሚን ሪዝቅ፣ እኔ ከነሱ ሲሳይን አልፈልግም ማለት እንኳን ለኔ ራሳቸውን እንኳን እንዲችሉ ማለት ነው። ሲሳይን አልፈልግም። ወማ ኡሪዱ አን ዩጥዒሙን፣ እንዲመግቡኝም አልሻም። ይልቁኑ እኔ ማለት ኢነላሃ ሁወ ረዛቁ ዙል ቁወቲል መቲን፣ እኔው ሲሳይ ሰጪ እኔው የብርቱ ኃይል ባለቤት ነኝና ለሲሳያቸው ኃላፊነቱን እኔ ወስጃለሁ። እነሱ ደግሞ እኔን ለመገዛት ኃላፊነቱን ወስደው ይገዙኝ እያለ ነው። ፈላ ተጅዓሉ ሊላሂ አንዳዳ ወአንቱም ተዕለሙን። ይህን ሁሉ አላህ ሲያደርግ ብቻውን እንደሆነ እያወቃችሁ፣ አላህ በዚህ ስራው ተጋሪ እንደሌለው እየተረዳችሁ በአምልኮ ላይ ለአላህ ቢጤን አታበጁለት፣ እርሱን ብቻ አምልኩት፣ ተገዙት ነው ያለው። የተፈጠርነው ለዒባዳ ነው። ላኢላሃ ኢለላህን ልናረጋግጥ ነው። ስለዚህም ለዒባዳ ተፈጥረናል ብለን እንመልሳለን። አላህ ነቢያትንም የላከው ይህንን ዓላማ ሊያስተምሩ ነው። አጠቃላይ ከመጀመሪያው ሰው ከአደም ጀምሮ እስከ ነቢያችን ዓለይሂ ሰላቱ ወሰላም ድረስ የነበሩት አላህ የላካቸው ነቢያትና ሩሱሎች ሁሉ ዋና ተልእኳቸው ሰዎች ጌታቸውን አምላካቸውን አላህን ያመልኩ ዘንዳ ነው። ሱረቱ
إذا كنت في الدنيا عن الخير عاجزا فما أنت في يوم القيامة صانع.
أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على نبيه الصادق الأمين نبينا محمد صلى الله عليه وعلى آله وصحبه وسلم أجمعين. أما بعد، فسلام الله عليكم ورحمته وبركاته. እንግዲያውስ አላህ ከፈጠረን ለምን ዓላማ ነው የተፈጠርነው? የተገኘነው ለምንድን ነው የሚለው ወደ ሁለተኛው ጉዳይ እንገባለን። ዋናውም ነቢያት የተላኩበት፣ መለኮታዊ መጽሐፍት የወረዱበት፣ ጀነትና ጀሃነምም የተዘጋጁት ይሄን ዓላማ ለማረጋገጥ ነው። ሊማዛ ኹሊቅና፣ ለምን ዓላማ ተፈጠረ? አላህ ፈጣሪያችን መሆኑን ካመንን ለምንድን ነው ጌታ አላህ እኛን የፈጠረን? ቁርአን ለዚህ ምላሽ አለው። ሱረቱ ዛሪያት ምዕራፍ 51 ከቁጥር 55 እስከ 58፣ ወዘኪር ፈኢነ ዚክራ ተንፈዑ ልሙእሚኒን፣ ሁሌም አስታውስ፣ ገስጽ፣ ያንተ ማስታወስና መገሰጽ አማኝ የአላህ ባሪያዎችን ይጠቅማቸዋልና። ወማ ኸለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱን፣ ሰዎችንም ሆነ ጂኒዎችን ወይም ጋኔኖችን እኔን ሊገዙኝ እንጂ ለሌላ ዓላማ አልፈጠርኳቸውም ይላል። ወደዚህ ዓለም የመጣንበት የተፈጠርንበት ትልቁ ዓላማ ፈጣሪ አምላካችንን አላህን ልንገዛው፣ አላህን በብቸኝነት ልናመልከው፣ ከእርሱ ውጪ ፈጣሪ እንደሌለው ሁላ እኛም ከሱ ውጪ የምናመልከው ሌላ ኃይል ሳይኖር አላህን ለመገዛት ነው። ሰው አላህን ለመገዛት በዚህ ዱንያ ላይ በህይወት መኖር አለበት።
በህይወት መቆየት አለበት። በህይወት ለመኖርና ለመቆየት ደግሞ መብላት መጠጣት አለበት። ስለዚህም ምን ይላል? ማ ኡሪዱ ሚንሁም ሚን ሪዝቅ፣ እኔ ከነሱ ሲሳይን አልፈልግም ማለት እንኳን ለኔ ራሳቸውን እንኳን እንዲችሉ ማለት ነው። ሲሳይን አልፈልግም። ወማ ኡሪዱ አን ዩጥዒሙን፣ እንዲመግቡኝም አልሻም። ይልቁኑ እኔ ማለት ኢነላሃ ሁወ ረዛቁ ዙል ቁወቲል መቲን፣ እኔው ሲሳይ ሰጪ እኔው የብርቱ ኃይል ባለቤት ነኝና ለሲሳያቸው ኃላፊነቱን እኔ ወስጃለሁ። እነሱ ደግሞ እኔን ለመገዛት ኃላፊነቱን ወስደው ይገዙኝ እያለ ነው። ሱረቱ ሁድ ላይ እንደገለጸልን ወማ ሚን ዳበቲን ፊል አርዲ ኢላ ዐላ ላሂ ሪዝቁሃ፣ መሬት ላይ ያለ ማንኛውም አይነት ተንቀሳቃሽ ሲሳዩ በአላህ ላይ አስቀድሞ የተመደበና የተወሰነለት ቢሆን እንጂ ማንም የለም እንዳለው ሲሳዩን እኔ ኃላፊነቱን ወስጃለሁ፣ እናንተ ደግሞ እኔን ብቻ ተገዙኝ፣ የፈጠርኳችሁ ለዒባዳ ነው ብሎ ገልጿል። ወደዚህ ዓለም የመጣንበት ትልቁ ቁም ነገር አላህን ለማምለክ ነው። ከእንስሳም የምንለየው አንደኛውና ዋናው መለያችን ይሄው ነው። እነሱ ለኛ ግልጋሎት ተፈጥረዋል። ከስጋዎቻቸው እንመገባለን፣ ወተቶቻቸውን እንጠጣለን፣ ቆዳዎቻቸውን ለሙቀትም ሆነ ለሌላ ግልጋሎት ልብስም እንደ ምንጣፍም እንገለገልበታለን። እነሱን እየተጠቀምንባቸው እኛ ደግሞ ለጌታችን አምልኮ ተፈጥረናል። ለዒባዳ የተፈጠርን ፍጡር መሆናችን ከእንስሳ ይለየናል ማለት ነው። ይህንን ዓላማ ያላወቀ ነው ኡላኢከ ከልአንዓሚ በልሁም አደል፣ እንደ እንስሳ ከእንስሳም የባሱ ናቸው የተባሉት። ቢያንስ እንስሳ ሲመሽ ወደ ቤቱ ይገባል፣ ያውቃል ወዴት እንደሚመለስ። ማን እንደፈጠረውና ለምን ዓላማ እንደተፈጠረ ያላወቀ ሰው ከእንስሳም የባሰ ነው። እኛ የተፈጠርነው ለዒባዳ ነው። ሁለተኛው ከእንስሳ የሚለየን የቅያም ቀን ተቀስቅሰን በጌታችን ፊት ስንቆም እነሱ ግን አይቀሰቀሱም። ሶስተኛው ነጥብ ላይ የምናየው ማለት ነው። ስለዚህ ለምን ተፈጠርን ከተባለ አላህን ልንገዛ አላህን ልናመልክ ነው የተፈጠርነው። ይህንን ሱረቱል በቀራ ምዕራፍ 2 ከ21 እስከ 22 ባለውም ላይ ጌታችን ነግሮናል። ያ አዩሃ الناس اعبدوا ربكم الذي خلقكم፣ ሁላችሁንም እናንተን የፈጠራችሁ የሆነውን ጌታችሁን ተገዙት ይላል። እናንተ ሰዎች ሆይ ብሎ ከጠራን በኋላ አላህን ተገዙት፣ እሱ ማለት እናንተን የፈጠረ ነው። ወለዚነ ሚን ቀብሊኩም፣ ከእናንተ በፊት የነበሩት አባት፣ አያት፣ ቅድመ አያት እስከ አደም ዓለይሂ ሰላም ዘመን ድረስ የነበሩትንም ሁሉ የፈጠረው አላህ ነውና ይሄን ጌታ ተገዙት። ለዓለኩም ተተቁ፣ አላህን መፍራትን ትወርሱ ዘንዳ በልባችሁ ተቅዋን ታገኙ ዘንዳ የተፈጠራችሁት ለዒባዳ ነውና አላህን አምልኩ፣ ተገዙ። አለዚ ጀዐለ ለኩም አልአርض ፊራሻ፣ አላህ ማለት ምድርን ለእናንተ ምንጣፍ አድርጎላችኋል። ምድርን ምንጣፍ ያደረገ ጌታ ነው። የትም ቦታ ብትሄዱ ምድር ይመቻል። እንደ መሬት ለሰው ልጅ ተስማሚ የሆነ ምንም ነገር የለም። ወሰማአ ቢናአ፣ ሰማይን ደግሞ ከላይ የተጠበቀ የሆነ ጣራ አድርጓል። የቤታችን ግድግዳ እንኳ ያስፈራናል። ትንሽ መሰነጣጠቅ ሲጀምር ዛሬ ነገ ይወድቅብናል። ስለዚህ ማሳደስ አለብን። በተኛንበት እንዳይወድቅብንና በዛው እኛም እንዳንሰናበት ብለን እርግጠኞች አይደለንም፣ በጥርጣሬ እንኖራለን። ሰማይ ግን አንድም ቀን ይወድቅብናል ብለን ሰግተን አናውቅም። ግን ምን ማስተማመኛ ኖሮ ቢገይሪ አመድን ተረውነሃ ብሏል አላህ። የሚታይ የሆነ ምሰሶ የላትም ሰማይ። መሬትን ደግሞ ወይም በሬ አይደለም የተሸከማት። ያ በሬ በሚያስነጥስ ጊዜ የመሬት መንቀጥቀጥ እንደሚባለው ማለት ነው። አላህ በጥበቡ ነው። ወሚን አያቲሂ አን ተቁመ ሰማኢ ማአ፣ ከበላይ ካረገዙ ዳመናዎች ደግሞ ውሃን አወረደላችሁ ዝናብን። ለምን ዓላማ? ለኛው ሲሳይ እንዲሆን ማለት ነው። ሪዝቀን ለኩም፣ ለኛው ሲሳይ ይሆን ዘንዳ ከሰማይ ውሃን አወረደ። ፈአኽረጀ ቢሂ ሚነ ተመራት፣ በሱም እንደዚሁ የተለያዩ አይነት ፍራፍሬዎችን ከመሬት አበቀለላችሁ። ሪዝቀን ለኩም፣ ለእናንተው ሲሳይ ተብሎ ታስቦ። ፈላ ተጅዐሉ ሊላሂ አንዳዳ ወአንቱም ተዕለሙን። ይህን ሁሉ አላህ ሲያደርግ ብቻውን እንደሆነ እያወቃችሁ፣ አላህ በዚህ ስራው ተጋሪ እንደሌለው እየተረዳችሁ በአምልኮ ላይ ለአላህ ቢጤን አታበጁለት፣ እርሱን ብቻ አምልኩት፣ ተገዙት ነው ያለው። የተፈጠርነው ለዒባዳ ነው። ላኢላሃ ኢላላህን ልናረጋግጥ ነው። ስለዚህም ለዒባዳ ተፈጥረናል ብለን እንመልሳለን። አላህ ነቢያትንም የላከው ይህንን ዓላማ ሊያስተምሩ ነው። አጠቃላይ ከመጀመሪያው ሰው ከአደም ጀምሮ እስከ ነቢያችን ዓለይሂ ሰላቱ ወሰላም ድረስ የነበሩት አላህ የላካቸው ነቢያትና ሩሱሎች ሁሉ ዋና ተልእኳቸው ሰዎች ጌታቸውን አምላካቸውን አላህን ያመልኩ ዘንዳ ነው። ሱረቱ ነህል ላይ ምዕራፍ 16 ቁጥር 36 ወለቀድ በዓትና ፊ ኩል ኡመትን ረሱላ፣ በየህዝቡ ሁላ መልእክተኞችን በእርግጥም ልክ ያለው ይላል አላህ። ልኳል። ለምን ዓላማ? አን ዕቡዱላህ፣ አላህን በብቸኝነት ተገዙ፣ ወጅተኒቡ ጣጉት፣ ጣዖታትን ከመገዛት ራቁ በማለት ነቢያት ያስተምሩ ዘንዳ ይላል። ዒባደቱላህ ዐዘ ወጀል አላህን ማምለክ አንድ ነገር ነው። ሁለተኛ ደግሞ ከአላህ ውጭ የሚመለኩ ነገሮች ሁሉ ጣዖት መሆናቸውን በማወቅ اجتناب الطواغيت ጣዖታትን ሁሉ መራቅ። لا إله إلا الله ማለት ይሄ ነው ትርጓሜው። لا معبود بحق إلا الله፣ ከአላህ በስተቀር በእውነት የሚመለክ አምላክ አለመኖሩን አምኖ መመስከር ነው። لا إله إلا الله نفي وإثبات። لا إله إلا الله ሁለት ማዕዘን አለው። ለአላህ አምልኮን ያጸድቃል፣ ከአላህ ውጭ ያለ አምልኮ ከንቱ መሆኑን በመግለጽ ውድቅ ያደርጋል ማለት ነው። لا إله إلا الله إيمان بالله وكفر بالطاغوت። لا إله إلا الله ማለት በአላህ ማመን በጣዖት መካድ ማለት ነው። የአንድ ሰው ትክክለኛ لا إله إلا الله የተሟላ የሚሆነው ሁለቱም ሩክኖች ሲሟሉ ነው ማለት ነው። አላህን ማምለክ ብቻውን لا إله إلا الله መሆን አይችልም። ግዴታ ከአላህ ውጭ ባለ አምልኮ እስኪክድ ድረስ ማለት ነው። لا إله إلا الله ብሎ የምስክርነትን ቃል የሰጠ ሰው ሁለት ነገር ቃል ገብቷል ማለት ነው። አንደኛ ከአላህን በህይወት ዘመኑ በብቸኝነት ሊያመልከው እርሱን ሊገዛው ሲሆን፣ ሁለተኛ ከአላህ ውጭ በሚመለኩ ነገሮች ሁሉ ሊክድ ማለት ነው። እንደ ትምህርት ቤት ፈተና A ም B ም C ም D ም እንዳይከፋው እንደሚባለው መስጂድ ሲገባ አላህን የሚገዛ ከመስጂድ ሲወጣ ደግሞ ሙታንና ጠንቋይ ደጅ የሚጠና መሆን የለበትም። በመስጂድ ገብቶ ለአላህ የሰጠውን ዒባዳ ለአላህ የሰጠውን የአምልኮ ድርሻ ደጅ ሲወጣ መቃብር ጋር ሂዶ ወይ ጠንቋይ ጋር ሂዶ የሚያካፍል ከሆነ ሙስሊም ሳይሆን ሙሽሪክ ሆኗል ማለት ነው። ሙሽሪክ ማለት አላህን የካደ ማለት አይደለም። ሙሽሪክ ማለት ፍጡር የሚገዛ ማለት አይደለም። ሙሽሪክ ማለት በአላህ አምልኮ ላይ ሌላን አካል የሚደርብ የሚያጋራ ማለት ነው። ስለዚህ لا إله إلا الله ሲባል لا معبود بحق إلا الله፣ ከአላህ በስተቀር በእውነት የሚመለክ አምላክ ሌላ የለም ማለት ነው። በሐሰት የሚመለክስ ሞልቷል። ከአላህ ውጪ ያለው አምልኮ ሁሉ የሐሰት አምልኮ ነው። እውነተኛ አምልኮ ግን ለጌታ አላህ ብቻ ነው። ذلك بأن الله هو الحق وأن ما يدعون من دونه هو الباطل። አላህ በእውነት አምልኮ የሚቀርብለት እውነተኛ ጌታ በመሆኑ ከሱ ውጭ የሚለመኑ የሚጠሩ በጠቅላላ ሐሰት በመሆናቸው ነው እንዳለው ይህንን አስተምህሮ ነቢያት ሊያስተምሩ ነው። አን اعبدوا الله አላህን ብቻ ተገዙ ሲሉ ኢላላህ የሚለውን ቃል ሲገልጽ፣ ወጅተኒቡ ጣጉት ጣዖታትን ራቁ ሲል ደግሞ ላኢላሃ የሚለውን ይገልጻል። የመጀመሪያው ነፍይ ነው። ላ ብሎ ሲናገር ያፈርሳል፣ የለም እያለ ይቃወማል። ምንድነው የሌለው ስንል ኢላህ እንላለን። አይ አልማዕቡድ ማለት ነው። የሚመለክ አምልኮ የሚገባው የለም ማለት ነው። ቀጠልንና ኢላላህ ስንል ደግሞ ኢስባት አጸደቅን፣ ከአላህ በስተቀር አለ። ስለዚህ አላህ የሚመለክ ጌታ ነው። ከሱ ውጭ ያለው ደግሞ አምልኮ የማይገባው ነው። በአላህ አምልኮ ያመነ ሙስሊም በዒሳ አምልኮ ይክዳል ማለት ነው። በዒሳ አምልኮ ክጃለሁ ማለት ግዴታ ነው። አምላክ አይደለማ። በአላህ አምልኮ ያመነ ሙስሊም ከአላህ ውጪ በሚመለኩ ነገራት ሁሉ ክጃለሁ እያለ ነው። ሁለቱ ሲሟሉ ላኢላሃ ኢላላህ ትክክለኛ ትርጉሙ ይሆናል። ነቢያትም ሩሱሎችም ለዚህ ዓላማ ተልከዋል ነው አላህ ያለው። ሱረቱል አንቢያ ቁጥር 25 ላይ ይሄን ሐሳብ ገልጾታል። በምዕራፍ 21 ሱረቱል አንቢያ ቁጥር 25 ላይ ወማ አርሰልና ሚን ቀብሊከ ሚን ረሱል፣ ካንተ በፊት ከመልእክተኛ አንድንም አላክንም ስንልከው ኢላ ኑሒ ኢለይህ ወደዚህ መልእክተኛ ዋህይን መልእክትን ብናስተላልፍለት እንጂ ምን የሚል አነሁ ላ ኢላሃ ኢላ አና ፈዕቡዱን፣ እነሆ ከኔ በስተቀር በእውነት የሚመለክ አምላክ የለምና እኔን በብቸኝነት ተገዛኝ በማለት ዋህይን ብናስተላልፍለት እንጂ ይህንን የላኢላሃ ኢላላህ አስተምህሮ በዋህይ አማካኝነት ሳይቀበል ነብይ ሆኖ የተላከ ረሱል ሆኖ የተላከ አንድም የለም ነው። ሁሉም ሩሱሎች ዋናው ጥሪያቸው ይኸው የላኢላሃ ኢላላህ የተውሂድ ጥሪ ነበር ማለት ነው። ከዚህ አየት በግልጽ እንደምንረዳው እንደውም በሌላ አየት ላይ አላህ استفهام إنكاري በሆነ መልክ ሲገልጽ ምን ይላል? واسأل من أرسلنا من قبلك من رسلنا፣ ካንተ በፊት ከላክናቸው መልእክተኞች ተከታዮቻቸውን ካገኘሃቸው እስኪ ጠይቃቸው ይላል። እንደ አብደላህ ብኑ ሰላም ረዲየላሁ ዐንሁ የመሳሰሉ ስመጥር የአይሁድ ሊቃውንቶች እስላምን የተቀበሉ ምንድን ነው የሚጠየቁት? أجعلنا لهم آلهة من دون الرحمن يعبدون፣ ከአራህማን ሌላ የሚያመልኳቸው ከአራህማን ሌላ የሚገዟቸው የሆኑ የሐሰት አማልክት ለነሱ አድርገንላቸው ከሆነ እስቲ ጠይቃቸው። አላደረግንላቸውም፣ ድሮም ስናዝ የነበረው እኔን ብቻ ተገዙኝ በማለት ነው እያለ ነው። ስለዚህ አላህ ብቻውን የሚመለክ ጌታ ነው። ሰው የተፈጠረው ይሄን አምልኮ በተግባር ሊያረጋግጥ ነው። ለሌላ ዓላማ አልተፈጠረም። ረሱል ሰለላሁ ዐለይሂ ወሰለም እንደተናገሩት መን ቃለ ላ ኢላሃ ኢላላህ፣ ከአላህ በስተቀር በእውነት የሚመለክ አምላክ የለም በማለት ላኢላሃ ኢላላህ የምትለዋን ምስክርነት የተናገረ የሰጠ ሰው ወከፈረ ቢማ ዩዕበዱ ሚን ዱኒላህ፣ ከአላህ ውጪ በሚመለኩ ነገሮች የካደና ያስተባበለ ሐሩመ ማሉሁ ወደሙሁ፣ የዚህን ሰው ንብረት መውረስ ደሙንም ማፍሰስ እርም ሆኗል። ወሒሳቡሁ ዐላ ላሂ ዐዘ ወጀል። ይህን ምስክርነት ግን የሰጠው ከልቡ አምኖበት ነው ወይስ በኒፋቅ ነው የሚለው ቀሪው ሂሳቡ በአላህ ላይ ብቻ የሚሆን ነው። ይህን ንብረት ዋስትና ደምም ያላግባብ እንዳይፈስ የሚያስጠብቅ ነው ላኢላሃ ኢላላህ። ኢማሙ ሙስሊም በዘገቡት ሐዲስ ደግሞ በሌላ ሐዲስ ላይ መን ማተ ወሁወ ያዕለሙ አን ላ ኢላሃ ኢላላህ ደኸለ አልጀና፣ ከአላህ በስተቀር በእውነት የሚመለክ አምላክ አለመኖሩን አውቆ በዚሁ እምነቱ የሞተ ሰው ጀነት ገባ ብለዋል። አላህ ከነሱ ያደርገን። የመጀመሪያው ሙቀት ይሄ ነው። ማንም ሰው ሊያውቅ የሚገባው ሱረቱ ሙሐመድ ዓለይሂ ሰላቱ ወሰላም ምዕራፍ 47 ቁጥር 19ም ላይ እንደተገለጸው ፈዕለም አነሁ ላ ኢላሃ ኢላላህ፣ እነሆ ከአላህ በስተቀር በእውነት የሚመለክ አምላክ አለመኖሩን እወቅ። ይህን ካወቅክ በኋላ ሰው ነህና ስትሳሳት ወስተግፊር ሊዘንቢክ፣ ለስህተትህ ለኃጢአትህ ጌታህን ይቅርታ ጠይቅ ይላል። እናም ሁላችንም የተፈጠርነው ተውሂድን ለማረጋገጥ ነው። ላኢላሃ ኢላላህን በልባችን አምነን በምላሳችን በመመስከር በህይወታችን ደግሞ በተግባር ልንኖረው ነው። ከአላህ ጋር ሌላን አካል የምንጠራ ከሆነ የምናሻርክ ከሆነ በዛው ያለ ተውበት ከሞትን ዘላለማዊ ክስረት ነው የሚጠብቀን። አላህ ከሽርክ ይጠብቀን። ኢነላሃ ላ የግፊሩ አን ዩሽረከ ቢህ፣ አላህ በእርሱ ማጋራትን ተውበት አድርጎ ላልሞተ ባሪያው በፍጹም አይምረውም ማለት ነው። ተውበት አድርጎ ካልሞተ ምህረት አልባ ነው። ወየግፊሩ ማ ዱነ ዛሊከ ሊመን የሻ፣ ከዛ ውጭ ያለውን ኃጢአት አላህ ከፈለገ ለባሪያው ይምረዋል፣ ካልፈለገ እንደ ወንጀሉ ሊቀጣውና በሙስሊምነቱ ወደ ጀነቱ ሊመልሰው ይችላል። እያሻረከ ከሞተ ግን ለአላህ የሚገባውን አምልኮ ወይም ዒባዳ በመሰሉ ለፍጡርም እየሰጠ ተውበት ሳያደርግ በዛው ከሞተ ዘላለም በእሳት ነው የሚኖረው፣ ምህረት አይደርሰውም ነው። ስለዚህም አላህ ሐቁ እንዲነካበት አይፈልግም። በእኔ አምልኮ ላይ አታጋሩ። ጉዳዩን በማጠንከር ለነቢያችን ዓለይሂ ሰላቱ ወሰላም እንዲሁም ለሌሎች ነቢያቶችም ይህንን ትእዛዝ አስተላልፏል። ነቢያት ሽርክ ይሰራሉ ተብሎ በፍጹም አይታሰብም። እንኳን ከሽርክ ከባኢረ ዙኑብ ከታላላቅ ኃጢአትም ማዕሱም ናቸው፣ ጥብቅ ናቸው። ግን በእነሱ በኩል አላህ እኛን የሚያናግረን የጉዳዩን ክብደት ለመግለጽ ነው። ስለዚህ የአላህ መልእክተኛን ምንድነው ያላቸው በሱረቱ ዙመር ላይ ወለቀድ ኡሒየ ኢለይክ፣ ወደ አንተ ወሕይ መጥቶልሃል፣ መልእክት ተላልፈዋል። ወኢለ ለዚነ ሚን ቀብሊክ፣ ካንተ በፊት ወደ ነበሩት ነቢያትም መልእክቱ ተላልፈዋል። ምን የሚል? ለኢን አሽረክት፣ ብታጋራ በጌታ አምልኮ ላይ ልብህ ወደ ጣዖት ዞር ብሎ ብታጋራ ለየሕበጠነ ዐመሉክ፣ ስትሰራው የነበረው ስራ ሁሉ በአንድ ጊዜ ይበላሽና ወለተኩነነ ሚነል ኻሲሪን፣ ከከሳሪዎች ትሆናለህ መባልን ለነቢያት ሁሉ ተላልፈዋል። ለነቢያት እንደዚህ ከተባሉ ለእኛስ የሚለውን ትምህርት እንድንወስድ ነው። ጉዳዩ አሳሳቢና አስፈሪም ስለሆነ ኢብራሂም ዓለይሂ ሰላም እኔንም ነፍሴን እንዲሁም ልጆቼን ወጅኑብኒ ወበንየ አን ነዕቡደ አልአስናም፣ ጣዖታትን ከመገዛት አርቀን ነው ያለው፣ ጠብቀን ነው ያለው። ጣዖት ማለት ግዴታ ከድንጋይ ወይም ከእንጨት ለተቀረጸ ቅርጽ የሚውል አምልኮ አይደለም። ኩሉ ማ ዑቢደ ሚን ዱኒላህ፣ ከአላህ ውጪ የተመለከ ነገር በጠቅላላ የጣዖት አምልኮ ይባላል። ለመላእክትም ይቅረብ፣ ለነቢያትም ይቅረብ፣ ለጂኒም ይሁን ለድንጋይ፣ ለእንጨት፣ ለዛፍም ማንኛውም ከአላህ ውጪ የተመለከ ነገር አምልኮ ምን ተብሎ ይጠራል? የጣዖት አምልኮ ይባላል። የሚመለከው ነገር ግን ጣዖት ላይሆን ይችላል። ነብይ ሊሆን ይችላል። ነብይ ደግሞ ፈቃደኛ ሆኖ አምልኩኝ አይልም። ተግባሩ ግን የጣዖት አምልኮ ከመሰኘት አይወገድም ነው። ስለዚህ እውነተኛ አምልኮ ለአንድ አላህ ብቻ የሚቀርብ ነው። ሲፈጥረን ብቻውን ከፈጠረን ስናመልከው ለምንድን ነው ሌላ ደባል የምናመጣው? በእኛ መፈጠር ላይ መላኢካዎች ድርሻ አላቸው? መላእክት ድርሻ የላቸውም። ነቢያት ድርሻ አላቸው? የላቸውም። አምልኮም ላይ ድርሻ ሊኖራቸው አይገባም። ብቻውን እንደፈጠረን ብቻውን ሊመለክ የሚገባው ጌታ አላህ ብቻ ነው። ይህንን ነው እንድናረጋግጥ በተግባር እንድንኖር የተፈጠር ነው። ስለዚህ እኛ ሁላችንም የአላህ ባሮች ነን። እርሱ ጌታችን ነው። ባሪያ ደግሞ ምን ማለት ነው? የጌታውን ትእዛዝ የሚጠብቅ፣ ጌታው አድርግ ያለውን የሚያደርግ፣ ጌታው አታደርግ ያለውን የሚጠነቀቅ ነው። የአላህ ባሮች ነን ብለን ካመንን ባርነታችንን በተግባር ልናሳይ ይገባል። ከፈለግን አላህን ልናምን፣ ካልፈለግን ልንክድ መብት አለን የሚባል ነገር የለም። አላህን መካድ መብት አይደለም። አላህን መካድ ወንጀል ነው። አላህን መካድ ኃጢአት ነው። አላህን መካድ በዱንያም ሆነ በአኼራ ዋጋ ያስከፍላል። ዋጋ የሚያስከፍል ነገር ደግሞ መብት ተብሎ አይገለጽም። መብት የሚባለው ኃላፊነት ያልተጣለብህ፣ ከፈለክ ልተገብረው፣ ካልፈለክ ልትተወው፣ በመተግበርህም ሆነ በመተውህ ለምን ሰራህ ወይም ለምን ተውክ የሚል ጥያቄ የማያስከትልብህ ሲሆን ነው መብት ነው የሚባለው። አንተ ያዝከውን ውሃ ከፈለክ ጠጣዋለሁ፣ ካልፈለኩ ተዋለሁ ማለት ትችላለህ አይደል? መብትህ ነዋ። ለምን ጠጣህ ብሎ የሚወቅስ የለም። ለምን ተውክ ብሎም እንደዚሁ ማንም ሊጠይቅህ አይችልም። በውሃው ላይ መብት አለ። በጌታ አምልኮ ላይ ግን መብት የለህም፣ ትእዛዙን ከመተግበር ውጪ። የምትኖረው በሱ መሬት ላይ ነው። ለቤት እንኳን ኪራይ ትከፍላለህ ወይ በገንዘብህ ትገዛዋለህ። አላህ ባኖረህ መሬት ላይስ ምንድነው እያደረክ ያለው? ክፍያ ቢጠይቀንስ? የምትራመደው ደግሞ እሱ በሰጠህ ሰውነት ነው። የምትተነፍሰው አላህ የሰጠህን አየር እየተጠቀምክ ነው። የምትናገረው አላህ ባዘጋጀልህ አንደበት ነው። አስደሳችም ሆነ አስከፊ ነገሮችን እየተመለከትክ ፊል የምታደርገው አላህ በሰጠህ አይን ነው። እያንዳንዱ ነገር ንብረትነቱ ባለቤትነቱ ከጌታ አላህ የተዋስነው ነው። እኔ እኔ እንላለን እንጂ የራሳችን የሆነ ምንም ማንነት የለንም። ምን አለን የራሳችን የሆነ ነገር? ለዚህ ነው ሙሲባ ከቤተሰቦቻችን መካከል አላህ አንዱን በመውሰድ ሲፈትነን ምን እንላለን? እንኳን የተወሰደው ንብረት ይቅርና እኛም እንኳ ብንሆን ኢና ሊላህ፣ እኛ የአላህ ነን፣ የራሱ ንብረቶች ነን። ስለሆነም ወኢና ኢለይሂ ራጂዑን፣ እኛም ጊዜያችን ሲደርስ ወደ እርሱ ተመላሽ ነን እንላለን። ሙሉ ንብረትነታችን የጌታ አላህ ነው ከሆነ እንዴት ነው በአላህ ንብረት ላይ መብቴ ነው የምንለው? ኦሪየንታሊስቶች የሚያነሱት ሹብሃ ጥርጣሬ ሊፈጥርብን አይገባም። ሰው ከፈለገ አላህን ማምለክ ካልፈለገ አላህን መካድ መብቱ ነው ማለት ፍጹም የተሳሳተ አመለካከት ነው። አላህን መካድ በዱንያም በአኸራም የሚያስወቅስ፣ አላህን መካድ በዱንያም በአኸራም የሚያስቀጣ የወንጀል ተግባር እንጂ መብትና ነጻነት አይደለም። ዱንያ ላይ መብት ከሆነ፣ አላህን መካድ ነጻነት ከሆነ ለምንድን ነው በአኼራ ጀሃነም ታዲያ የሚያስከፍለን? ለምንድን ነው በአኼራ የምንጠየቀው?
ሰላም አለይኩም። በድጋሚ ማስታወቂያ፣ መኪና ዘግታችሁ የቆማችሁ ወንድሞች በስርዓት ለማቆም ሞክሩ። 9982 ያሪስ ደባብ 4064 ዘግታችኋል። አንድ ጊዜ መኪናችሁ መልስ። ባረከላሁ ፊኩም።
እና አላህን መካድ፣ ባወረደው መጽሐፍ አለማመን፣ ነቢያቱን ማስተባበል ሰው ከፈለገ ሊተገብረው የሚችል ምድራዊ መብቱና ነጻነቱ ከሆነ ማን ነው ይህን መብትና ነጻነት የሰጠው ብለህ ጠይቃቸው። የመካድን መብት ተሰጥቶናል ይሉሃል። ማን ነው የሰጠህ የመካድ መብት? አላህ ነው የሰጠኝ ካልክ ታዲያ አላህ የሰጠህን መብት ተጠቅመህ ዱንያ ላይ ካድክ፣ አኼራ ደግሞ በወንጀል ይከስሃል። ምን ማለት ነው? ለምን ትከሰሳለህ? እሱ የሰጠህን መብት አይደል የተጠቀምከው? ጌታዬ ሆይ መብትህ ነው አልከኝ፣ እኔም መብቴን ተጠቀምኩ። ታዲያ ምንድን ነው ጥፋትህ? አላህ መቼ ነው ካደኝ ያለ?
የካደ ሰው በዝምታው በክህደቱ እንዲቀጥል መደረጉ፣ ቅጣት አለመውረዱ በሱ ላይ የአላህን ታጋሽነት አንድ ቀን ይመለሳል የሚልን የራህመቱን ስፋት የሚገልጽ እንጂ ላንተ እንደ መብት አይደለም። ወቁል ልሐቁ ሚን ረቢኩም፣ እውነቱ ይሄ ነው ብላችሁ ከጌታችሁ ዘንድ የሆነውን አብራሩላቸው። ከዚህ በኋላ ፈመን ሻአ ፈልዩእሚን ወመን ሻአ ፈልየክፉር፣ የፈለገ ይመን የፈለገ ይካድ ይላል። ምርጫህ ነው መብትህ ነው ሳይሆን على وجه التحذير ነው፣ ተጠንቀቅ ነው ከክህደቱ። እምቢ ካልክ መካድ ትችላለህ፣ ግን የሚጠብቅህን አስብበት ነው፣ ማስፈራሪያ ነው እንጂ ያመነም የካደም መብቱን ተጠቅሟልና ሁለቱም እኩል ናቸው ማለት አይደለም። ስለዚህ ሁለመናችን የጌታ አላህ ንብረት ከሆነ በንብረቱ አላህ ሙሉ መብት አለው የፈለገ ሊያደርግ፣ እኛ ደግሞ ልናመሰግነው ልናመልከው ይገባል። እንደውም ሐቂቃ መብት ማለት ትልቁ ነፃነት ማለት ለአላህ ባሪያ ሆኖ መገኘት፣ እሱ እንዳዘዘን ሆኖ መገኘት ለአንድ ሰው ትልቅ ነፃነት ነው። ሁለት አለቃ ወይም ሁለት ስራ አስኪያጅ ያሉት ሰው ይኖራል እንዴ? መሆንስ ይችላል? እንዴት አድርጎ በስራቸው ይተዳደራል? አንደኛው አለቃ ውጣና ይሄንን አምጣ ብሎ ያዘዋል። ይሄኛው ደግሞ ቁጭ ብለህ ጠብቅ አለው። እሺ እንዴት ነው መውጣትንም መቀመጥን በአንድ ጊዜ የሚያከናውነው? ሁለት አለቃ በላዩ ላይ የተሾመበት አካል፣ አንድ ጌታ ግን ያለው ከሆነ ግን የሚመጣውም አንድ ትዕዛዝ ነው ከአንድ ጌታ። ስለዚህ የአላህ ባሪያ ብቻ መሆን ለኛ ትልቁ ነፃነታችን ነው። አላህን መካድ ወንጀል እንጂ ነፃነት አይደለም። የተፈጠርነው ለዒባዳ ነው። ዒባዳ ደግሞ የአላህ መብቱ ነው። ሙዓዝ ብኑ ጀበልን ረዲየላሁ ዐንሁ ነቢያችን ሰለላሁ ዐለይሂ ወሰለም يا معاذ أتدري ما حق الله على العباد፣ አላህ በባሮቹ ላይ ያለውን መብት ታውቃለህ እንዴ አሉት። ያውቃል፣ ግን ከሳቸው የሚሰጠው ምላሽ ደግሞ እሱ ከሚመልሰው መልስ እጅግ የሰፋ መሆኑንም ስለሚያውቅ እኔ አላውቅም፣ አላህና መልእክተኛው የበለጠ ያውቃሉ ብሎ ነው የሚመልሰው። وحق العباد على الله፣ ባሮችም ደግሞ አላህ ላይ ያላቸውን መብት ታውቃለህ? قلت الله ورسوله أعلم፣ አላህና መልእክተኛው የበለጠ ያውቃሉ ብዬ ምላሽን ሰጠሁኝ። እሳቸውም ምን አሉ? حق الله على العباد፣ አላህ በባሪያዎቹ ላይ ያለው መብት أن يعبدوه ሊያመልኩት ነው፣ ሊገዙት ነው። ሲገዙት ደግሞ ولا يشركوا به شيئا፣ በእርሱ አምልኮ ላይ ምንም ሳያጋሩበት፣ ይሄ የእሱ መብት ነው። ስለዚህ እኛ ምንድነን ማለት ነው? ባለ ዕዳ ነን። ዒባዳ ባለ ዕዳ ነን። ይሄን ዒባዳ በአግባቡ ለጌታችን በመስጠት መብቱን ልናስከብር ይገባል ነው። ይህን ከሰራንስ وحق العباد على الله፣ ባሮች ደግሞ አላህ ላይ ያላቸው መብት፣ ይሄን መብት እኛ የደነገግነው ሳይሆን አላህ በራህመቱ በራሱ ላይ ግዳጅ ያደረገው ነው እንጂ መብታችንን ስጠን ብለን የምንከራከረው ነገር አይደለም። አንተ መስሪያ ቤት ላይ ተቀጥረህ በደሞዝ ተስማምተህ ትሰራለህ። ወርህ ሲደርስ ደሞዝ መጠየቅ መብት ነው አይደለም? ቀጣሪ አካል አልከፍልም ካለስ ትከሰዋለህ አትከሰውም? እሱም ሊሰጥህ ግዳጁ ነው፣ የላብህ ዋጋ ነውና። ጉልበትህን ላብህን ተጠቅሟል፣ እውቀትህን ወርሷል፣ መክፈልም ግዳጁ ነው። ዱንያ ላይ አላህን የተገዛ ባሪያ ግን በአኼራ ጀነትን መጠየቅ መብቱ ሆኖ አይደለም፣ ተገቢ ሆኖ አይደለም። አላህ በራሱ ራህመት ግዳጅ አድርጎት ነው በራሱ ላይ። እንደ መብት እንየው ካልን ምንም በራሳችን ያወጣነው ወጪ የለም። ብንሰግድ በሰጠን ጤንነትና ሰውነት ነው። ብንሰግድ አላህ በሰጠን ጊዜ ነው። በራሱ መሬት ጀርባ ላይ ሁነን ነው። ይሄ ሁሉ የአላህ ኒዕማ ነው። አላህ ከኛ ዒባዳችንን ባይፈልግ ኖሮ ትንፋሻችንን እንዲቆም ማድረግ አይችልም እንድንሞት፣ ወይ ደግሞ ህይወት ላይ ያለን ሆነን ሰውነታችን እንዳይሰራ ጤናው የተያዘ ማድረግ አይችልም? ይችላል። ስለዚህ ራሱ ነው በራህመቱ ያደረገልን፣ ሰበብ ነው ማለት ነው። ጀነት ለመግባት ስራችን ሰበብ እንጂ ውጤት አይደለም። ለዚህ ነው ረሱል ሰለላሁ ዐለይሂ ወሰለም ከእናንተ ውስጥ ማንኛችሁም ብትሆኑ ስራው ጀነት አያስገባውም ያሏቸው። ምን ማለት ተፈልጎ ነው? ስራ አያስፈልግም ሳይሆን ዒወድ ሆኖ ልዋጭ ሆኖ እንደ ደሞዝ ጀነት ሊያስመነዳን አይችልም። አይደለም ጀነት የዱንያውን ኒዕማ መመለስ የሚችል ስራ አለን እንዴ? አላህ ለኛ የዋለውን በዱንያ ላይ የዋለውን ኒዕማ መመለስ እንችላለን? አይደለም መመለስ መቁጠርም አትችሉም ነው ያለው አላህ። ጸጋዬን ብትቆጥሩ አትመልሱትም አላለም ቁርአን ላይ። ላ ትሕሱሃ ቆጥራችሁም አትዘልቁትም ነው ያለው መጀመሪያው እንኳን መመለሱ። የአኼራውስ ዘለቄታ የሌለው ኒዕማ በምን ይመለሳል? ጀነት። ስለዚህ ጀነት የሥራ ውጤት ሳይሆን የአላህ ራህመት ነው። ለዛ ራህመት ግን ሰበቡ ምንድነው? ዱንያ ላይ ኢማንና መልካም ስራ ነው። ስለዚህም አላህ በራሱ ላይ ግዳጅ ያደረገው የእናንተ መብት አላ ዩዓዚበ መን ላ ዩሽሪኩ ቢሂ ሸይአ፣ በእርሱ ላይ አንዳችንም ነገር ሳያጋራ በብቻው ብቻውን ያመለከውን ላይቀጣው ነው ብለው ለሙዓዝ ነገሩት።
ከዛም ሙዓዝ قلت يا رسول الله صلى الله عليه وسلم أفلا أبشر الناس፣ ታዲያ ሰዎችን በዚህ ላበስራቸው እንዴ አለ። አላህን በብቸኝነት ካመለካችሁት በህይወት ዘመን ምንም ሳታጋሩበት ከሞታችሁ አይቀጣችሁም፣ ጀነት ይከታችኋል፣ መልእክተኛው እንዲህ ብለዋል ብዬ ላበስራቸው ወይ? قال لا፣ አይሆንም አሉት። فيتكلوا ይሳነፋሉ፣ ሌሎች ማዕሲያዎችን ወንጀሎችን አሳንሰው በማየት ኃጢአት ባህር ላይ ይዘፈቃሉ ብለው ለኡመታቸው ፈሩ። አላህ ሙፋጃአ ቢያረጋቸው ይሻላል እዛው ቂያማ ላይ። ዱንያ ላይ ነግረሃቸው ኃጢአት ባህር ውስጥ እንዳይዘፈቁ፣ በኃጢአት ባህሩ ደግሞ ተዘፍቀው የጌታቸው ቅጣት እንዳይመጣባቸው አትንገራቸው አሉት። ግን እሱም የእሳቸውን ትእዛዝ ተቀበለ፣ አልተናገረም። መጨረሻ ሊሞት ሲል ግን አወጣው። እሱም ፈርቶ ነው። ዒልምን በመደበቅ የእሳቸውን ሐዲስ በመደበቅ የቂያም ቀን ተጠያቂ ላለመሆን እንዲህ ብለው ነበር ብሎ ተናገረ ማለት ነው። ስለዚህ ምን ያሳየናል ማለት ነው? አንደኛ አላህን በብቸኝነት ማምለክ ጀነት ለመግባት ትልቅ ተስፋ መሆኑን ይነግረናል። በሌላ ጎን ደግሞ ጀነት እንገባለን ብለን በአላህ ራህመት ተስፋ አድርገን ኃጢአትን አሳንሰን ደግሞ በማየት ኃጢአት ላይ እንዳንወድቅ ማስፈራሪያም ጭምር ነው ማለት ነው። ስለዚህ የላኢላሃ ኢላላህ ኡመቶች በአላህ ራህመት የጀነት ናቸው፣ ይድናሉ ማለት ነው። አላህ ከነሱ ያደርገን። ስለዚህ ትልቁ የተፈጠርነው አላህን በብቸኝነት ልናመልክ ላኢላሃ ኢላላህን በተግባር ልንገልጽ ነው ማለት ነው። ስለዚህም ትርጉሙም ላይ እንዳንሳሳት ላኢላሃ ኢላላህ ማለት ምን ማለት ነው ተብሎ ሲጠየቅ ከአላህ ሌላ ፈጣሪ የለም ማለት ነው የሚል ሰው አለ። እውነት ነው፣ ከአላህ ሌላ ፈጣሪ የለም፣ ትክክል ነው፣ ስህተት አይደለም። ግን የላኢላሃ ኢላላህ ትርጉሙ ይሄ ብቻ ነው ወይ ነው አሁን ጥያቄው። ወይም ላኢላሃ ኢላላህ ማለት ከአላህ ሌላ አምላክ የለም ማለት ነው። አሁንም እውነት ነው፣ ከአላህ ሌላ አምላክ የለም። ትክክለኛ ትርጉሙ ግን ላ ማዕቡደ ቢሐቅን ኢላላህ፣ ከአላህ በስተቀር በእውነት የሚመለክ የለም ነው። አላህ ፈጣሪ መሆኑን እያመንን አላህ አምላክ መሆኑን እያመንን ባናመልከውስ ላኢላሃ ኢላላህ ምኑ ጠቀመን? ወይንም አላህንም እያመለክን እየተገዛን ፍጡራንንም አብረን የምናመልክ ከሆነስ ሙሽሪክ ሆነናል ማለት ነው፣ አጋራን ማለት ነው። ስለዚህ ግዴታ አላህን በብቸኝነት ማምለክ ከሱ ውጭ ያለ አምልኮ ደግሞ ጣዖት መሆኑን አውቀን በጣዖት አምልኮ መካድ አለብን ማለት ነው። በአላህ ያመነ ሰው ከአላህ ውጭ ባለ አምላክ ተደርጎ በተያያዘ ነገር ሁሉ መካድ ግዴታው ነው። آمنا بالله وحده وكفرنا بما يعبد من دونه፣ በአንድ አላህ ብቻ ስናምን ከሱ ውጭ በሚመለኩ ነገሮች ሁሉ ልንክድ ነው። ይሄ የነቢያት ሁሉ ዳዕዋ ነው። ሁድ عليه السلام ወገኖቹን ላኢላሃ ኢላላህ ብሎ ነው አይደል ያስተማራቸው? እነሱ ምንድን ነበር የተረዱት? يا هود أجئتنا لنعبد الله وحده ونذر ما كان يعبد آباؤنا አሉት። አላህን ብቻውን እንድናመልከው አባቶቻችን ሲያመልኩ የነበረውን የሐሰት አማልክት ደግሞ እንድንተው ነው ወይ የመጣኸው አሉ። ከሱ ንግግር ከሱ ላኢላሃ ኢላላህ ሁለት ነገር ተረዱ ማለት ነው። አንድ አላህን ብቻ ማምለክ እንደሚገባቸው፣ ሁለተኛ አባቶቻቸው ሲያመልኩት የነበረውን የሐሰት አማልክት መተው እንዳለባቸው ተረዱ። ይሄ ነው ነፍዩን ወኢስባት የሚባለው። የመካ ሙሽሪኮችም ላኢላሃ ኢላላህ በሉ ሲባሉ ይኮራሉ። ምን ማለት እንደሆነ ገብቷቸዋል። አጀዐለ አልአሊሀተ ኢላሃን ዋሂዳ፣ አማልክቶችን ሁሉ ከንቱ አደረገና ጠቀለላቸውና አንድ አምላክ ብቻ እንዴት ያደርጋል አሉ። የእነሱን አምልኮ አታምልኩ ነው፣ አላህን ደግሞ ተገዙ ስለሆነ ማለት ነው። እና ትርጉሙ ከእናንተ ይሰወራል ብዬ ሳይሆን የተፈጠርንበት መሆኑን ለማስታወስ ያክል ነው። አየቱም የጀመረው ወዘኪር ብሎ ነውና ማስታወስ ያስፈልጋል። እና ለዚህ ዓላማ ተፈጥረናል። በህይወት ዘመናችን አላህን ካመለክን በሱ ትእዛዝና በሱ ህግ ስር ከኖርን ህይወት ደስታ አላት ማለት ነው። እሺ ይሄ ጥያቄ ከተመለሰ የመጨረሻው ጥያቄ ወዴት ነው የምንሄደው?